ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ዛሬ ጣቢያችን ኢቢኤስ ቴሌቪዥን ተዘዋውረው ጎብኝተዋል።
ከእሳቸው በተጨማሪም የሰላም ሚኒስትሩ መሐመድ ኢድሪስና የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ ዳንኤል ክብረትም እንዲሁ ጣቢያችንን ጎብኝተዋል።
የምክትል ጠቅላይ ሚኒስትሩን ጉብኝትና ከጣቢያችን ጋር ከነበራቸው ቆይታ የተወሰደውን መልእክት ኤርሚያስ በጋሻው እንደሚከተለው አጠናክሮታል።
ከሰላም ሚኒስትሩና ከጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ ጋር ያደረገው አጠር ያለ ቆይታም ተካቶበታል። ጥንቅሩን ተከታትለን እንመለሳለን።
ኢቢኤስ ያው ከማያቸው ከምከታተላቸው እንደ ቤተሰብም ከምናያቸው ጣቢያዎች አንዱ ነው። ብዙ የሚያዝናኑ እና ቁም ነገር ያላቸው ስራዎች አሉ። ጉብኝቱ በጣም አሪፍ ነው። ስቱዲዮዎች ያምራሉ። ከምንም በላይ ደግሞ የጋዜጠኞች የእርስ በርስ ቤተሰባዊ መሆን፣ ከባለቤቶች በላይ ልክ ለእያንዳንዱ ነገር ተቆርቋሪ ሆነው ይሄ እኮ የኛ ሚዲያ ነው የሚል አስተሳሰብ ያላቸው ናቸው እና ቤተሰባዊነቱ በጣም ደስ ብሎኛል ከምንም በላይ ማለት ነው። መንግስት ያው ሚዲያው እንዲያድግ ይፈልጋል። ህብረተሰቡ የራሱን ሀሳብ የራሱን አስተሳሰብ መናገር አለበት። ስለዚህ ሚዲያ የግድ በመንግስት እጅ ተቀምጦ የሚል ነገር አሁን በብዛት እንደዚህ አይነት አስተሳሰብ የለውም መንግስት። አጠቃላይ ደግሞ የማህበረሰብ ሚዲያዎችም እንዲጠናከሩ፣ እንዲስፋፉ እና አማራጭ እንዲሆኑ፣ ሚዲያ ባለ ቁጥር ደግሞ ህብረተሰቡ ያለውን አስተሳሰብ እየዋጣ በመመካከር ላይ፣ በመነጋገር ላይ፣ በመከራከር ላይ የተመሰረተ የችግር አፈታት ዘዴ እንዲኖር ነው የሚፈልግ መንግስት።
እኔ እከታተላቸዋለሁ። ብዙ ጊዜ ቅዳሜና እሁድ ከስራ ውጭ ስለመሆን ቁጭ ብዬ ቴሌቪዥኑን ማየት አልችልም። ፋታ ሳገኝ በመኪና ሲሄድ የሆነ ስራ ሰርቼ ፋታዎችን በምፈልግበት ጊዜ ግን ከፍታቸዋለሁ ከዩቲዩቡ እና እከታተላቸዋለሁ። መጽሐፍ ላይ የሚሰሩትን አያለሁ። ቅዳሜ ከሰዓት የሚሰሩትን፣ እሁድ ከሰዓት የሚሰሩትን፣ አንዳንድ የኪነ ጥበብ ባለሙያዎች በሚያቀርቡበት ጊዜ አያለሁ። ሰይፉ ላይ የሚቀርቡ አንዳንድ ሰዎችን የህይወት ታሪክ መልሼ እከታተለዋለሁ። ቅድም እንደተባለው ደግሞ የኢትዮጵያን ከድሮ ጀምሮ አጸደ ስትሰራበት ጊዜ ጀምሮ ታሪካዊ ቦታዎችን ማስተዋወቁንም እንደዚሁ እከታተለዋለሁ። ጥሩነቱ አዎ ዜናዎቹንም እከታተላቸዋለሁ። በተለይ ዩቲዩብ ላይ በሚሆኑበት ጊዜ መልሼ አያቸዋለሁ። የሚመርጡበትንም angle አውቀዋለሁ ከመቆየት ማለት ነው።
ኢቢኤስ የሚያዝናኑ ፕሮግራሞችን ነው የሚያቀርበው። በእነዚህ የሚያስተላልፋቸው ፕሮግራሞች የህብረተሰቡን እሴቶች በማክበር በህብረተሰብ ውስጥ መልካም ባህሎች፣ የመረዳዳት፣ የመደጋገፍ ባህሎች እንዲያድጉ፣ ከዛ ባለፈ ደግሞ ታሪኩን በትዝታ tourist destination ኦችን የተለያዩ ነገሮች እንዲያውቁ በሚያደርጋቸው ሂደቶችና እንደ ልፋቱና እንደ ፕሮግራም ጥረቶቹ የጥሰት መጠኖቹ ግን በጣም አነስተኛ ነበሩ። ስለዚህ በዛ በቆይታዬ ላይ ኢቢኤስን ብዙ ጊዜ የምንፈልገው ለማመስገን ነበር።
በነገራችን ላይ በኢትዮጵያ ታሪክ ምናልባት እንደው 100% አልልም፣ በምክትል ጠቅላይ ሚኒስትር ደረጃ እንዲህ አይነት ሚዲያ ሲጎበኝ ምናልባት የመጀመሪያው ሳይሆን አይቀርም ብዬ እገምታለሁ። በራስ ተነሳሽነት የሆነ ነገር ለመመረቅ የሆነ ነገር ለማድረግ ባልሆነ በራስ ተነሳሽነት ተነስቶ እስቲ የግል ሚዲያዎችንም ማየት አለብን። በኢትዮጵያ ብሔራዊ ጥቅም በህብረ ብሔራዊ አንድነት ላይ እና በሀገር ሉዓላዊነትና ክብር ላይ የሚሰሩ ሚዲያዎችን ማየት አለብኝ ብሎ የመጣ ምክትል ጠቅላይ ሚኒስትር በከፍተኛ የመንግስት ኃላፊነት ደረጃ ላይ ይሄ ታሪካዊ ቀን ነው። ለግል ባለሀብቱ የሚደረገውን፣ ለግል ገበሬው የሚደረገውን ለግል ሚዲያውም መደረግ መቻል አለበት። ስለዚህ በዛ ደረጃ መንግስት የሚችለውን ነገር ያደርጋል ብዬ ነው የማምነው። እኛም ሁላችን በአካባቢው በመንግስቱ ዙሪያ ሁነን ወይም መንግስት ሁነን የምንሰራም ኃላፊዎች ይህን የማድረግ ግዴታም አለብን።
የግል ሚዲያዎችን የሚያበረታታ የሚዲያ ፖሊሲ አለ። በዚህ ፖሊሲ የሚዲያ ዘርፉን የመደገፍ እና በፊት ከነበሩበት ለምሳሌ የቀረጻ ማቴሪያሎች ያሉበትን የታክስ ደረጃ ብናይ መረዳት እንችላለን። በቀጣይም መንግስት ፖሊሲውን በሚያስተገብርበት ጊዜ፣ ምክንያቱም የህብረተሰቡን የመረጃ ማግኘትን አቅም ማጎልበት ስለሆነ፣ ሚዲያ ላይ የሚደረገው ድጋፍ እንደሚቀጥል አምናለሁ።